አንድ እውነት ድጋሚ ልነግራችሁ እፈልጋለሁ። እኛ በግድ ዘኝ ማለት አይቻልም።
ነፂ ጋር ኑሬ ያለው ኢትዮጵያ ከመምጣቴ በፊት ወደ ስደት ማለት።
የት?
አማትየዋ እውነት ለመናገር እዚህ ላይ መናገር ባይጠበቅብኝም በጣም ክፉ ሰው ናት። በጣም even እኔ እንጃ ሰው እንኳን ሲመጣ የማትወድ ሰው ናት።
በተወዳጁ አርቲስት ነጻነት ወርቅነህ ቤተሰቦችና በልጆቹ እናት መካከል የሚሰነዘሩ ትችቶች አሁንም መቋጫ አላገኙም። በአንድ በኩል ወንድምና እህቱ ትክክል ናቸው የሚል ሀሳብ ሲሰጥ፣ በሌላ በኩል ደግሞ የልጆቹን እናት ሀሳብ የሚደግፉ ናቸው። ሰዎች ጎራ ለይተው ማህበራዊ ሚዲያውን ለሁለት ከፍለውታል። ለመሆኑ የክርክሩ መነሻ ምንድን ነው? እውነታውስ የትኛው ነው? በዚህ ቪዲዮ ውስጥ የተፈጠረውን ውዝግብ፣ ሰሞነኛ መረጃዎችንና ያልተሰሙ ዝርዝር ጉዳዮችን በአንድ ላይ እንቃኛለን። የፓፓራዚ ቲዩብ ቤተሰቦች ካላችሁ ደቂቃ ላይ ቀንሳችሁ ይህንን መረጃ በማዳመጣችሁ አንድም የባከነ ደቂቃ እንዳላሳለፋችሁ እርግጠኛ መሆን ይገባችኋል። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ጀምሩ እያልን እስከ መጨረሻው አብራችሁን ቆዩ። የነጻነት እህት መሰረት ወርቅነህ ነጻነት ከሞተ በኋላ ሚዲያ ላይ ወጥታ ባለቤቱንም ጓደኞቹንና አማቱን ቅዱስ ናቸው ስትል ነበር። ታዲያ አሁን ምን ተገኝቶ ነው ቃሏን አጥፋ መጥፎ ናቸው የምትለው በሚል ጥያቄ ተነስቷል። በሌላ በኩል መሰረት ሚዲያ ላይ ወጥታ በዚህ ልክ የምትናገረው በገንዘብ ስለተጣሉ ነው። ሌሎች ደግሞ የነጻነት ሚስት ቀብር ላይ ያሳየችው ያልተገባ ጸባይ እንድንጠረጥር አድርጎን ነበር። ነገር ግን አንቺ ሚዲያ ላይ ወጥተሽ ጥሩ ሚስት ናት፣ የስኳር ታማሚ ስለሆነች ነው፣ እግሯን ጭምር ስለሚያማት ነው በሚል የሰጠሽው ማብራሪያ እንጂ መጀመሪያም በቀብሩ ላይ ያሳየችው ሁኔታ ጠርጥረናት ነበር። ነገር ግን ጥርጣሬያችንን አንቺ ያወራሽው ነገር አጠፋሽብን የሚል ወቀሳ ማቅረባቸው ይታወሳል። ይህ ከተሰማ በኋላ መሰረት ወርቅነህ እኛ በገንዘብ አልተጣላንም፣ ምንም አይነት ገንዘብ አንፈልግም፣ እኛ የተናገርነው በጣም ጥቂቱን ነው፣ ብዙ የተውነው ነገር አለ በሚል ማብራሪያ ሰጥታለች።
መሰረት ወርቅነህ ነኝ። አንድ እውነት ድጋሚ ልነግራችሁ እፈልጋለሁ። እኛ አሁን ከተናገርነው ጥቂቷን የተናገርነው፣ ምክንያቱም በጣም ብዙ የተቃጠልንባቸው፣ በጣም ብዙ ያዘንባቸው ነገሮች አሉ። በለቅሶ ላይ ብዙ ብዙ ነገሮች አልፈናል። ብዙ ችለናል። ብዙ አድርገናል። እውነት ለምንድን ነው የመረራችሁ? እውነት ነው። እኔ አሁን እንድትረዳ ፈልጌያለሁ። ምክንያቱም ወጥቼም አዝናለች ብያለሁ። በዛ ለቅሶ ላይ በነበርን ሰዓት እኮ ስልኳን ዘግታ በእናቷ በኩል ስልክ ሲደወል እኮ ማናገር እኛን እንኳን ማፈር አቅቷት ነበረ ይቺ ልጅ ማለት ነው። ይሁን ይሁንላት። ምክንያቱም ሀዘን በግድ ዘኝ ማለት አይቻልም። እንደውም ምክንያት እየፈለገች እኛን ሁላ ማስለቀስ ነበረባት። እኛ እየተደበቅን እዛ የሰራተኛ ክፍል ስናለቅስ፣ እሷ ግን በቃ ሌላ ታሪክ ላይ ነበረች። በጣም ሌላ ታሪክ፣ ብዙ ታሪኮች ነበሩ። ግን እኛ አሁንም ቢሆን ወንድማችንን ያጣ ነው፣ ወንድማችንን ያጣ ነው። እሱ ደግሞ ያግዛ። እሱ ለገንዘብ ግድ የላቸውም ነበረ። እኛ እውነት በገንዘብ ነው የታጣው። ይኸው መስቀላችን፣ ክርስቲያኖች ነን፣ ደም የፈሰሰበት መስቀል ነው። ይኸው በጌታ በኢየሱስ ክርስቶስ ስም እንምላለን። አንድ ገንዘብ፣ አንዲት ብር፣ ሌላው ቀርቶ 30ና 40ው ሲደገስ ለገንዘብ እንስጥሽ ወይ ሲሉኝ no፣ እኔ አልፈልግም። እኔ በራሴ በህይወት እስከ ህይወት ፍጻሜ እስካለው ድረስ ለወንድሜ አላንስም።
በሌላ በኩል ነጻነት ወርቅነህ ቤት ሰርቻለሁ ያለች አንድ የቤት ሰራተኛ እህቱ የተናገረችው ነገር እውነት መሆኑን በማረጋገጥ ከአረብ ሀገር በቲክቶክ live ላይ ቀርባ እንዲህ ስትል ተናግራለች።
ከአማቱ ጋር ነው፣ ገባሽ አይደለ? አብሬው ኑር ያለው ይቅርታ እንግዲህ ሁላችሁም record የምታደርጉም ትኖራላችሁ እና ልጆቹ ያሉት ነፂ ጋር ኑር ያለው።
አብረሽ ይኖርሽው የት?
ኢትዮጵያ ከመምጣቴ በፊት ወደ ስደት ማለት ነው። እኔ በደንብ ስለማውቀው ነው ይህን ነገር
በአጋዥነት ነው አብረሻቸው የነበርሽው?
አዎ፣ በአጋዥነት። የሚኖረው ከዚህ አንድ ብለሽ ጀምሬ ልንገርሽ ማለት ነው። የሚኖረው ከአማቱ ጋር ነው። ገባሽ አይደለ? ከአማቱ ጋር ብቻ ማለት ነው። እና አማትየው ደግሞ እሷ አንድ ናት ልጇ፣ ሌላ የላትም። እና ልጆቹ አሜሪካ ነው የሚኖሩት፣ ሚስቱም ልጆቹ ማለት ነው። በአጋዥነት እሱ ጋር ነበርኩኝ ማለት ነው። ከዛ አማትየዋ እውነት ለመናገር እዚህ ላይ መናገር ባይጠበቅብኝም በጣም ክፉ ሰው ናት። በጣም even እኔ እንጃ ሰው እንኳን ሲመጣ የማትወድ ሰው ናት። እግዚአብሔር ይመስገን እኔ በደንብ ነው የማውቀው። የግል ነፂ ማለት ነው እግዚአብሔርን የግል አስተምሮኛል። የግል የወይራ ትምህርት ቤት የምታውቁት ካላችሁ አዲስ አበባ የወይራ ትምህርት ቤት ሲያስተምረኝ የነበረው። እንደገና ደግሞ አሉት ከወላይታ አካባቢ በጣም ብዙ የደሃ ልጆች አምጦ የሚያሳድጋቸው አሉ ማለት ነው። እና even አማትዮ አትወደውም እና ሚስቱ ደግሞ የእሷን ድምፅ የእሷን አፍ ትሰማለች፣ ታውቂያለሽ። Even ደስተኛ አይደለም ልጁ። እህቶቹ ያሉት እኔ በደንብ ስለማቅ ነው ገብቼ ማለት ነው። እህቶቹ ያሉት ትክክል ነው፣ ምንም ጥፋት የለባቸውም። ለምን እኔ በደንብ ስለማቅ ማለት ነው። ስለነዚህ የመጨረሻ የዋህ ነው፣ ምስኪን ነው ባለው ነገር even እንደተባለው እንኳን እዚህ እየሰራ ነው ወደዛ የሚልክ ብር ማለት ነው።
ገመናውን ከነ ችግሩ በጓዳው ሸሽጎ የኖረው አርቲስት ነጻነት ወርቅነህ ከሞተ በኋላ በቤተሰቦቹ፣ በጓደኞቹና በሚስቱ በኩል ያልተለመደ አከራካሪ ሀሳብ ወደ ሚዲያ አምጥተዋል። በትዳሩ ደስተኛ አልነበረም ያሉት ቤተሰቦቹ ደስተኛ ካልሆነ እንዲለያይ ላቀረቡለት ጥያቄ መለያየቴ ለሚዲያ እንድገለጥ ያደርገኛል፣ ይህ ደግሞ ከስራዬ ያፈናቅለኛል የሚል መልስ እንደሰጣቸው ይናገራሉ። ከቀብሩ ጀምሮ የተጀመረው ውዝግብ አሁንም መፍትሄ አላገኘም፣ በአከራካሪነቱ ቀጥሏል። በነጻነት ወንድምና እህት የሚነገሩ መረጃዎች በባለቤቱ ከሚነገረው የተለየና አከራካሪ ሆኗል። የአርቲስት ነጻነት ወርቅነህ ታላቅ ወንድምና እህት የሰጡት አዲስ ቃለ መጠይቅ አስደንጋጭ መረጃዎችን ይፋ አድርጓል። ቤተሰቦቹ ከሰሞኑ አንድ ማህበራዊ ሚዲያ ላይ ቀርበው ነጻነት በትዳሩ ደስተኛ እንዳልነበረ፣ ለጤናው መታወክ የባለቤቱ ድርሻ ከፍተኛ እንደሆነ፣ ሲታመም ማንም ሊረዳው ፈቃደኛ እንዳልነበረ፣ አሜሪካን ሀገር ሊታከም ሆስፒታል በገባበት ወቅት ባለቤቱን ጨምሮ ማንም ከጎኑ እንዳልነበረ፣ በዚህ የተናደደው ነጻነትም ሰው የለኝም ብሎ ለታላቅ ወንድሙና ለእህቱ መናገሩን ያብራሩበት ቃለ መጠይቅ ነበር። ከዚህ ባለፈ 29 ዓመታትን በጓደኝነት አሳልፈናል ለሚለው አስናቀ ጓደኝነት አብሮ በመጠጣት አይገለጽም። ወደ ሞት አፋፍ ሲሄድ እያየው አብሮ ከመጠጣት ውጭ የበፊት ልምዱን እንዲተው ያደረገው አንዳች ነገር እንዳልነበረ በቁጭት ይናገራሉ። በቀብሩ ዕለት ሳይቀር የሚገናኙበትን ቦታ ያለ ሀፍረት ሲናገር ነበር። ይህ ደግሞ የዕለት ከዕለት ተግባራቸውን የሚያሳይ ነበር በማለት የገለጹበት መንገድ እጅግ አስገራሚ ነበር። ከዚህ ባለፈ ነጻነት በሕይወት እያለ በስሙ ገንዘብ እንዲሰበሰብ አይፈልግም ነበር። አሁን ግን በሕይወት እያለ የማይፈልገውን ነገር በጓደኞቹና በሌሎች ሰዎች በየቤቱ እየተንኳካ በስሙ ገንዘብ እየተለመነ ነው። ይህ ደግሞ እኛንም አይወክልም፣ እኛም ዝም ብለን የምናየው ጉዳይም አይደለም፣ የሚሰበሰበው ገንዘብም ከእኛ እውቅና ውጭ ነው በሚል መልእክታቸውን አስተላልፈዋል። አክለውም ማንም ከኛ በላይ አልተጎዳም የሚሉ ሰዎች በስሙ ገንዘብ ለመሰብሰብ በር እየከፈቱ ነው። ይህ ትክክል አይደለም። ከወንድምና እህቶቹ በላይ የተጎዳ ሊኖር አይችልም። ነገር ግን በወንድማችን ስም ገንዘብ እየተለመነ ነው። ይህ መቆም አለበት። ሁሉም ሰው ይህንን አውቆ በነጻነት ስም ገንዘብ ለሚሰበስቡ ሰዎች ባለመስጠት መተባበር አለባቸው በሚል አንድምታ የተላለፈ መልእክት ነው። ነጻነት በሺዎች ደጋፊና አድናቂ ያለው ሰው ነው። ነገር ግን አሜሪካን ሀገር ሊታከም ሆስፒታል ሲገባ ማንም ከጎኑ አልነበረም። የልጆቹ እናት ሳይቀር ቡትቶህንና መጽሐፍን ይዘህ ከቤት መውጣት ትችላለህ በማለቷ የማይድን የሞራል ስብራት ደርሶበት እንደነበር ያስረዳሉ። ነጻነት ኢቢኤስ የቤተሰብ ጨዋታ ላይ እየሰራ ለልጆቹ በወር $2000 ይልክላት ነበር። እሷ ግን ለጥቅም እንጂ ለጤናው ግድ እንዳልነበራት ቤተሰቦቹ በምሬት ይናገራሉ። ወንድማችን የልቡን ሰው ሳያገኝ ሳይደላው አለፈ በሚል ቁጭታቸውን ጭምር በአደባባይ ይገልጻሉ። የነጻነት ቤተሰቦች ያቀረቡት የጓደኞች ታሪክ በማህበራዊ ሚዲያ በአደባባይ ከታየው የሐዘን ትወና ጀርባ ያለውን አስደንጋጭ ግብዝነት ማሳያ ነው በሚል የተቃኘ ነው። አንድን ሰው በሕይወት እያለ ከጥፋት ሳይታደጉ አብሮ በመጠጣት ገደል እንዲገባ መንገዱን አመቻችቶ ሲሞት ግን ከኔ በላይ ማንም አላዘነም በማለት የአደባባይ ጀግና ለመሆን መሞከር የሞራል ኪሳራ መሆኑን ይህ የቤተሰቦቹ ክስ በግልጽ አስምሮበታል። የረጅም ጊዜ ጓደኛ የተባሉት ሰዎችም ቢሆኑ ለጥቅም እንጂ ለነጻነት አያስቡም ነበር። ነጻነት መጠጥ እንዳይቀምስ ቢከለከልም ጓደኞቹ ግን እያወቁ አብረውት ይጠጡ እንደነበር ወንድሙ በቁጭት ይገልጻል። በአንጻሩ የነጻነት ቤተሰቦች ለልጆቹ፣ ለአድናቂዎቹ ምላሽ ለማትሰጠው የነፂ ነፍስ ሲሉ በየፖድካስቱ ባይቀርቡ መልካም ነው በሚል ሀሳብ አስተያየታቸውን የሚሰጡ ሰዎች እንዳሉም ተመልክተናል። ነፂን ማሰብ የምንፈልገው በተጫዋችነቱ እና ባዝናናን ቲያትሮቹና ፊልሞቹ ነው። ፖድካስቶቹ ለሚሰበስቡት ብር ሲሉ ነገሩን ሊያባብሱት ይችላሉ። ይህንን ታሳቢ በማድረግ ቤተሰቦቹ ምንም አይነት ቃለ መጠይቅ ባለመስጠት ትብብራቸውን ማሳየት አለባቸው። ለዘመናት የገነባው ስም ተጠብቆ እንዲኖር የበኩላቸውን ማድረግ አለባቸው የሚሉ ድምጾችም ተበራክተዋል። የነጻነት ወንድምና እህት ቃለ መጠይቅ ከሰጡ በኋላ በርካታ ሰዎች የቤተሰቡን ጨዋነትና ትዕግስት ያደነቁበት፣ በሚስቱና አማቱ እንዲሁም በጓደኛው አስናቀ ላይ ቅሬታቸውን የገለጹበት እንደሆነ አይተናል። ነፂ ከባለቤቱ እናት ጋር በአንድ ቤት ውስጥ ሲኖር ሰላም ስላልነበረው መኪና ውስጥ እስከ ማደር ደርሶ እንደነበር ቤተሰቦቹ በግልጽ ተናግረዋል። የነፂ ወንድምና እህት ነፂን በባለቤቱና በጓደኞቹ የደረሰበትን በደል ለሕዝብ ማሳወቃቸው በልጆቹ ላይ ከሚያመጣው ጥቅም ይልቅ ጉዳቱ ስለሚያመዝን ከማውራት መቆጠብ አለባቸው የሚሉ ሀሳቦችም እየተንጸባረቁ ነው። በሕይወት ሳለ በርካታ አድናቂ የነበረው ነጻነት ወርቅነህ ማንንም ሳይረዳ በሕይወት ዘመኑ እንዲህ ያለ ከባድ መከራ በማሳለፉ ብዙዎች ከልባቸው እንዳዘኑ ማህበራዊ ሚዲያ ላይ እየገለጹ ነው። የሳቀ ሰው ሁሉ ደስተኛ እንዳልሆነ አርቲስት ነጻነት ወርቅነህ ማሳያ መሆኑንና ከማንኛውም ደስታና ሳቅ ጀርባ መከፋትና ማዘን እንዳለ የተረዳንበት ነው የሚሉ ሀሳቦች በስፋት እየተንሸራሸሩ ነው። ከላይ የቀረቡት መረጃዎች የሚዲያውን አቋም የሚገልጹ አይደሉም። ሌሎች ሰዎች የሰጡትን ሀሳብ አስተያየት ሰብስቦ ከማቅረብ ውጭ ሌላ ሚና የለንም። በዚህ ጉዳይም የራሳችንን አቋም አልገለጽንም። ፍርዱን ለአድማጭ ተመልካች እንተዋለን። እንዲህ አይነት መሰል ጉዳዮችን በየጊዜው እንድናቀርብላችሁ ከፈለጋችሁ ቤተሰብ ያልሆናችሁ subscribe አድርጉ። ቤተሰብ የሆናችሁ ደግሞ መረጃውን like በማድረግ ቪዲዮውን አድምጣችሁ ከጨረሳችሁ በኋላ የተሰማችሁን ነገር በ comment መስጫ ሳጥኑ ላይ አስቀምጡ እያልን ለዛሬ በዚህ አበቃን። መልካም ጊዜ።